በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ ሁሉን የምትገዛ ገናናው ንጉሥ እግዚአብሔር አባታችን ሆይ፣ ያለፈውን ጊዜ ሁሉ በሰላምና በጤና ጠብቀህ በኃጢአትና በበደል ባለቀው ዕድሜያችን ላይ ንስሐ ጨምረህ ስለሰጠን እናመሰግንሃለን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ፣ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ የተከበሩ አባታችን ቀሲስ ወንደሰን፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በቸርነቱ ጠብቆ ለዚህ ያደረሰን የአባቶቻችን አምላክ እግዚአብሔር ክብር ምስጋና፣ አምልኮ፣ ውዳሴ ከምድር እስከ አርያም ድረስ ለእርሱ ይሁን። ጌታ ከአንቺ ጋር ነው። ጌታ ከአንቺ ጋር ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 28። ግሩም የሆነው አምላካችን እግዚአብሔር እኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። እንደ አባታችን እንደ አምላካችን እንደ እግዚአብሔር መልካም ፍቃድ የምንማርበት የትምህርታችን ርዕስ በዚህ በሉቃስ ወንጌል በምዕራፍ 1 ቁጥር 28 ላይ ተመዝግቦ ያለውን ቃል መነሻ ሀሳብ በማድረግ ጌታ መንፈስ ቅዱስ የሚመክረንን እናደምጣለን። ጌታ መንፈስ ቅዱስ ልባችን ላይ ብርሃን ያብራልን። ጌታ ከአንቺ ጋር ነው። ይህ ቃል የተነገረው ለእናታችን ለእመቤታችን ለቅድስት ድንግል ማርያም ነው። ጌታ ከአንቺ ጋር ነው። ደስ የሚል ቃል ነው አይደል? ጌታ ከአንቺ ጋር ነው። ጌታ ከእኛ ጋር ነው። እግዚአብሔር ከእኛ ጋር ነው። ደስ ይላል። ጌታ ከአንቺ ጋር ነው ያላት የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ተልኮ በንጽህናና በቅድስና በቤተ መቅደስ ወደምታድገው የድሆች ልጅ ወደምትሆን ገሊላዊት ትንሽ ብላቴና ድንግል ማርያም ጋር መጣና ደስ ይበልሽ አላት። ደስታ ለራቀው ዓለም፣ በጨለማ ውስጥ ላለው ዓለም፣ የደስታ ድምፅ መስማት ለሚፈልገው የሰው ልጆች ሁሉ እግዚአብሔር ከትውልዱ ጋር ለመታረቅ ተቀዳሚና ተከታይ የሌለውን የባሕርይ ልጁን ኢየሱስ ክርስቶስን ወደ ድንግል ማርያም ማኅፀን ከመስደዱ በፊት ለእመቤታችን ለፍጥረት ሁሉ ደስ ይበልሽ የሚል ቃል መጣ። ጌታ ከአንቺ ጋር ነው ብሎ የእግዚአብሔር መልአክ ለእመቤታችን ሲነግራት እግዚአብሔር ከእናንተ ጋር ነው፣ እግዚአብሔር ከእኛ ጋር ነው የሚለውን የመጽሐፍ ቃል በብሉይ ኪዳን የመጽሐፍት ታሪክ ውስጥ ስንመለከት እግዚአብሔር ከአብርሃም ጋር ነበር፣ እግዚአብሔር ከይስሐቅ ጋር ነበር፣ እግዚአብሔር ከያዕቆብ ጋር ነበር እያለን እንተርካለን። የእመቤታችን ግን ይለያል። እግዚአብሔር ከዳንኤል ጋር ነበር፣ እግዚአብሔር ከኢዮብ ጋር ነበር። እግዚአብሔር በቃዴስ በርኔ ከእስራኤላውያን ጋር ነበር። እግዚአብሔር በግብፅ ባርነት ካሉት ከአብርሃም ልጆች ጋር ነበር። እግዚአብሔር በማረሚያ ቤት ውስጥ ከዮሴፍ ጋር ነበር። ልብ በሉ። እግዚአብሔር ከእርሱ ጋር የሆነለት፣ ጌታ ከእርሱ ጋር የሆነለት፣ አዶናይ ከእርሱ ጋር የሆነለት፣ ኤልሻዳዩ ከእርሱ ጋር የሆነለት ያሸንፋል፣ ይሻገራል፣ ደግሞ ይለመልማል፣ እንደ ዝግባ ያድጋል፣ ያፈራል፣ ከፍ ይላል። ማን ከእርሱ ጋር የሆነለት? እግዚአብሔር። እግዚአብሔር ደግሞ ከእርሱ ጋር ያልሆነለት ወገንና ሕዝብ በምድረ በዳ ያልቃል፣ በባህር ውስጥ ይሰምጣል። እግዚአብሔር ከእርሱ ጋር የሆነለትን በብሉይ ኪዳን መጽሐፍ ስንመለከት
እግዚአብሔርም ከዮሴፍ ጋር ነበር፣ የሚነካውም የሚናገረውም ነገር ይሆንለት ይደረግለት ነበር ተብሎ ተጽፏል። ታስታውሳላችሁ ዮሴፍን ወንድሞቹ በቀሚሱ ቀንተው፣ ወንድሞቹ በሕልሙ ቀንተው፣ ወንድሞቹ በራእይ ቀንተው፣ ወንድሞቹ እግዚአብሔር ባደረገለት መንገስና መቀባት ቀንተው ዮሴፍን አሳደው ለእስማኤላውያን ሽጠው፣ ምኖቹ ወንድሞቹ። ከጥንት ጀምሮ ነው ጸባይ አለ። አቤልን የገደለው ማን ነው? ማን ነው እሱ? ወንድሙ ቃየል ነው። የእናቱ ልጅ ነው። ወንድሙን የገደለው። የዮሴፍ ወንድሞችም ዮሴፍን ሸጡት። ዮሴፍን ለማያውቀው ሀገር ለ30 ብር ሽጠው አሳልፈው ባሪያ አድርገው ሰጡት። ግን ማን ከእርሱ ጋር ነበር? ማን ከእርሱ ጋር ነበር? እግዚአብሔር ከእርሱ ጋር ነበር። ብቻ እግዚአብሔር ከእኛ ጋር ይሁን። እግዚአብሔር ከእኛ ጋር ከሆነ አለ ዳዊት መዝሙር 123 ቁጥር 1 ላይ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? አይደለም? ይሄ ሮሜ ነው። ይሄ ሮሜ ነው። የዳዊት መዝሙር መዝሙር 123 ቁጥር 1 ላይ እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል ነው የሚለው። እግዚአብሔር ከእኛ ጋር ባይሆን፣ ያ ሮሜ 8 ላይ ነው። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል የሚለው ቃል ያለው። እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር ነበር። ያ የተሸጠው ዮሴፍ፣ ያ ባሪያ የተባለው ዮሴፍ፣ ያ በወንድሞቹ የተገፋው ዮሴፍ፣ ቀሚሱ በበጎች ደም የተነከረበት ዮሴፍ፣ የማያውቃቸው ሀገር የተጓዘው ዮሴፍ፣ እግዚአብሔር ከዮሴፍ ጋር ስለሆነ በደረሰበት ሁሉ ሞገስ ይሰጠውና ዮሴፍ የገባበት የጲጥፋራ ቤት ሳይቀር በውስጥና በውጭ በመንፈሳዊ በረከት ተባረከ። እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር ነበር። እግዚአብሔር ከዮሴፍ ጋር ነበር። ስለዚህ ዮሴፍ ትልቅ በረከትን ያገኘው፣ ትልቅ ነገርን ያገኘው፣ ሹመትን ያገኘው ማን ከእርሱ ጋር ስለነበረ ነው? እግዚአብሔር ከነሱ የራቀ ወንድሞቹ ደግሞ በራብ ይመቱ ነበረ። እንደገና መጥተው ዮሴፍ እግር ስር፣ የጣሉት ሰው እግር ስር፣ የገፉት ሰው እግር ስር ሰገዱ። ይችላል እግዚአብሔር። ሁሉም ነገር እንዲህ የሚሆንበት ጊዜ ቅርብ ነው። ክብር ለስሙ ይሁን። ሁሉም ነገር ይስተካከላል። ማ ብቻ ከማን ጋር ይሁን? እግዚአብሔር ብቻ ከኛ ጋር ይሁን። ስሙ ይቀደስ። እግዚአብሔር ከዳንኤል ጋር ነበር። እግዚአብሔር ከዳንኤል ጋር ስለነበረ የሚበሉት፣ የሚሰብሩት፣ የሚገሉት አናብስት ዳንኤልን አልጎዱትም። ማን ከማን ጋር ስለሆነ? እግዚአብሔር ከኛ ጋር ከዳንኤል ጋር ስለነበረ። እግዚአብሔር ከኤልያስ ጋር ነበር። እግዚአብሔር ከኤልሳ ጋር ነበር። እግዚአብሔር ከነቢያቱ ጋር ነበረ። እግዚአብሔር ከቀደሙት ታላላቅ ሰዎች ጋር ነበር። ስለዚህ ነገራቸው ሁሉ የሰመረ ይሆን ነበር። እግዚአብሔር ከነሱ ጋር ያልሆነ ደግሞ በፈርዖንና በሰራዊቱ የሚመራው የሻለቃ ሁሉ በምድረ በዳና በባህር እየሰጠመ ያልቅ ነበር። ሰው በኃይሉ አይበረታም እንዳለቻና እግዚአብሔር ከኛ ጋር ካልሆነ የትኛውም የጦር መሳሪያ፣ የትኛውም የሰራዊት ኃይል፣ የትኛውም ስልጣኔ ቢኖረን እግዚአብሔር ከኛ ጋር ካልሆነ እንዋረዳለን። እግዚአብሔር ከእሱ ጋር የሆነለት ሕዝብ ደግሞ ያሸንፋል። ስለዚህ ወደ ዛሬው ትምህርት ስንመለስ በስድስተኛ ወር መልአኩ ቅዱስ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ወደ ሆነች ወደ አንዲት ለዮሴፍ ወደ ታጨች ወደ አንዲት ድንግል ተላከ። ከማን ተላከ? ከማን ተላከ? ከእግዚአብሔር ተላከ። እግዚአብሔር ለ5500 ዘመን የነበረውን የጥል ግድግዳ የሚያፈርስበት መንገድ ሊጀመር ነው ማለት ነው። እግዚአብሔር ከሰው ጋር ሊታረቅ ነው ማለት ነው። እግዚአብሔር ለትውልዱ ፊቱን ሊያበራ ነው ማለት ነው። እግዚአብሔር ዘመዳችን ሊሆን ነው ማለት ነው። እግዚአብሔር ወገናችን ሊሆን ነው ማለት ነው። ወደ ድንግሊቱ ተላከ። ድንግሊቱ በቤተ መቅደስ በንጽህና በቅድስና እግዚአብሔርን በመፍራት የብሉይ ኪዳን መጽሐፍትን በመመርመር እግዚአብሔር የሰጠውን የተስፋ ቃል ትጠባበቅ ነበር። እመቤታችን። መልአኩ መጣና እንዲህ አላት፣ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ አለ። ክብር ለእግዚአብሔር ይሁን። ደስ ይበልሽ፣ ምን የሞላብሽ? ጸጋ የሞላብሽ፣ የደስታ ሁሉ መፍሰሻ የሆንሽ፣ እግዚአብሔርን በንጽሕና በቅድስና ያገለገልሽ፣ በድንግልና በቤተ መቅደስ ያለሽ፣ የዳዊት ልጅ ከዳዊት ወገን የሆንሽ ደስ ይበልሽ፣ ጸጋ የሞላብሽ። ጸጋ ከሰው ልጅ ርቆ ነበራ። አሁን ጸጋ ሊመጣ ነው። ምሕረት ሊመጣ ነው። ስጦታ ሊመጣ ነው። እግዚአብሔር በድንግሊቱ በኩል የዘላለም ምክሩና ሐሳቡን ሊፈጽም ነው። ስለዚህ ጸጋ የሞላብሽ ሆይ ደስ ይበልሽ፣ ከሴቶች መካከል የተባረክሽ ነሽ አላት። መልአኩ እግዚአብሔር ለመልአኩ የነገረው ቃል ነው ይሄ። የምትሄደው ከሴቶች ሁሉ መካከል ምን ያለች ናት? በተረገመው ዓለም ላይ የተባረክሽ ነሽ የሚል ቃል መጣ። ተመልከቱ፣ የተባረክሽ ነሽ ከምኖች ሁሉ ተለይተሽ። ይህን ቃል ያለው እግዚአብሔር ነው፣ የእግዚአብሔር መልአክ ነው። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ብለሽ አለ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ አትፍሪ፣ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው። ጌታ ከአንቺ ጋር ነው። ልብ በሉ። በቃ እንዳትፈሪ፣ የሚሆነው ነገር ከዚህ በፊት ያልሆነ ከዚህም በኋላ የማይደረግ ነው። ከዚህም በፊት ያልተደረገ ከዚህም በኋላ የማይደገም ነው። ስለዚህ ደስ ይበልሽ፣ ጌታ ከአንቺ ጋር ነው። እመቤታችን እንዴት ያለ ሰላምታ ነው! እንዴት ያለ ንግግር ነው አለችው። ይህ እንዴት ያለ ሰላምታ ነው! መልአኩም እንዲህ አለ፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ አትፍሪ፣ እነሆ ትጸንሻለሽ፣ ትወልጃለሽ እያለ መልአኩ በማን ፊት ጸጋ አግኝተሻል ነው የሚላት እመቤታችንን። በማን ፊት? በእግዚአብሔር ፊት። ከዳዊት ዘር ተወልዳለች፣ ለጻድቁ ለዮሴፍ ታይታለች። ማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18። ከዳዊት ዘር ሲል ጌታችን ኢየሱስ ክርስቶስ የዳዊት ዘር እንደሆነ ተጽፏል። ሮሜ 1:3 ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መንፈስ የተነሳ በኃይለ እግዚአብሔር ልጁ ነው ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ክብር ለስሙ ይሁን። ከዳዊት ዘር የሆነችው እመቤታችን ከእመቤታችን ጌታችን ተገኝቷል። ለእመቤታችን የጌታ መልአክ የጌታ ምንድን ነው ያላት? ጌታ ከአንቺ ጋር ነው። በናዝሬት ሳለች መልአኩ ቅዱስ ገብርኤል ወደ እርሷ መጥቶ እንደተላከ ወንድ ሳታውቅ ቅዱሱን የእግዚአብሔር አብ የባሕርይ ልጁን በድንግልና ጸንሳ በድንግልና ወልዳለች። የመልአኩን ቃል እናታችን ቅድስት ድንግል ማርያም በእምነት ተቀብላለች። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 40 ይነበብ። ደስ ይበልሽ ብሏታል። ማርያም በእግዚአብሔር ፊት ጸጋ አግኝታለች፣ አትፍሬ የሚለውን በፍርሃትና በሞት አዋጅ ውስጥ ያለው ትውልድ ሁሉ አሁን አትፍሩ የሚል የምስራች ቃል ሰምቷል። የጌታ ባሪያ እንደ ቃል ይደረግልኝ። እንዴት አይነት እምነት ነው እመቤታችን ያላት! ከእሷ በፊት በድንግልና ጸንሶ በድንግልና የወለዱ ሰዎች አሉ አሉ? ማንም የለም እኮ። እንደው ለታሪክ እንኳን አልሰማችም። እምነት ያጠነካል። የምንሰማው የአባቶች የቅዱሳን የሰማዕታት የሌላ የእግዚአብሔር ሰዎች ታሪክ ስንሰማ እንደነርሱ ለመጽናት ይረዳናል አይደል? ያልወለዱ ሴቶች ሐና ወልዳለች ሲባል ያ ምሳሌ ስላላቸው ይወልዳሉ። ተስፋቸው ነው አይደል? አይደለም? አዎ ተስፋቸው ነው። እውር የሆነ ሰው ከነሱ በፊት በርጠለሜዎስ ስለበራ፣ እውር ሆኖ የተወለደው ሰው አይኑ ስለበራ እግዚአብሔር እውር ያበራልሃል ሲባል አዎ እውነት ነው ይሆናል፣ አብርቷል እነ እንትናን ብሎ ያስባል። በድንግልና ግን ጸንሳ በድንግልና የወለደች በታሪክም የለችም። የይስሐቅ እናት ሳራ አረጀች እንጂ በድንግልና አልወለደችም። አይደለም አይደለም። አያችሁ እምነቷን ግን እመቤታችን አመነች። ያመነች ብፅዕት ናት ተብሏል። እምነት እንዲህ ነው። አይታችኋል። እምነት እንዲህ ነው። ይሄን እምነት ለሁላችን ያደርግልን መንፈስ ቅዱስ። እመቤታችን ታሪክ ሳይኖራት አሁን እግዚአብሔር ይረዳል፣ እግዚአብሔር ያድናል፣ ኢትዮጵያ ውስጥ ያለውን ጦርነት ያቆማል ሲባል እግዚአብሔር ብዙ ጦርነቶችን አቁሞ አይተናል። አይደለም እንዴ? የአድዋን ጦርነት አላሸነፍንም? አላሸነፍንም?
ማን ከማን ጋር ስለሆነ? እኛ እኮ ያልሰለጠንን እኮ ነን። እንደ ቆንጨራና ምናምን ዶማ ያለን ህዝቦች እኮ ነን። ቦምብ የሚተፉ ሰዎች ያላቸው ሰዎች ማሸነፍ አልቻሉም። በዓለም ታሪክ ውስጥ ያልተገዛ ነፃ የወጣ ነፃ ምንድን ነው ይሄ? ነፃነት የሚለው ቃል ለእኛ አይሆንም አይደል? ምክንያቱም እኛ በነፃነት ነው የሆነው። ለባሪያ ነው ነፃ የሚባለው አይደል? አንዳንድ ሰዎች መብቴ ነው ይላሉ። መብቴ ነው የሚል ሰው የተገዛ ሰው ነው በአእምሮ። ለምን መብታችሁን ከሰው ትፈልጋላችሁ? መጀመሪያም አላችሁ፣ መብቴ ነው ሳትሉ ነገሩ አላችሁ። አይታችኋል። ስለዚህ እኛ እግዚአብሔር ከኛ ጋር ነው፣ ጌታ ከኛ ጋር ነው፣ ሁሉ ነገር ይቆማል። ግን እንረሳለን። እመቤታችን ግን ትጸንሻለሽ፣ ትወልጃለሽ የሚለው የመልአኩ ቃል ወደ ጆሮዋ ሲገባ እንደ ቃል ይሁንልኝ። አያችሁ፣ አሁን በኢትዮጵያ ያለው ጦርነት እንደ ቃሉ ይቆማል። አሜን፣ ይቆማል። ለምድሪቱ ሰላም ይሆናል። ምድሪቱን ሊያጎሳቁሉ የተነሱ የትኞቹም ኃይሎች ቢሆኑ ይወድቃሉ። እግዚአብሔር ይጥላቸዋል። ሀገረ እግዚአብሔር የእግዚአብሔር ስም ያለባት፣ በባርነት ያልተገዛ ሕዝብ ያለባት፣ ስመ እግዚአብሔር 24 ሰዓት ሁሉ የሚነገርባት ምድር በውስጥ ባሉ ሴረኞች፣ በውጭ ባሉ ሴረኞች አትወድቅም፣ አትወድቅም። እግዚአብሔር ይችላል። አይችልም? እግዚአብሔር ይችላል። ጸልዩ። እግዚአብሔር ይችላል። እግዚአብሔር ይችላል። አሁን መብቴው ከሰው አይደለም፣ በሰው አይደለም። ኃያላኑ ሁሉ ሞክረዋል። ሀገር ቤት ያሉትም ሞክረዋል። ወንድም ወንድሙን ይገላል። አሁን ወንድም የሚለውም ቃል ራሱ ጥርጣሬ ውስጥ ይገባል። ይገላል። ጭካኔው ከፍተኛ ነው። ይሄ ሁሉ ነገር ግን ይቆማል። እቺ የተረገመች ምድር፣ ያ ደግሞ በጣም በቅዱሳን ደም የረከሰ፣ በጣም የደም ደም የለመደ ምድር አለ እዛ ሀገር ላይ። ከጥንት ጀምሮ ብዙ ሰዎች ምክንያት አልባ በሆነ ጉዳይ ያልቃሉ። እግዚአብሔር በቃ ይበለን። እመቤታችን ጌታ ከአንቺ ጋር ነው ተብሏል። ድንግል ማርያም የእግዚአብሔርን ቃል በማመኗ ብፅዕት እንደሆነች ቅድስት ኤልሳቤጥ ተናገረች። እንዲህ አለች። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ ዘለለ። የማንን ሰላምታ? እንዴ ኤልሳቤጥን። አዎ በሉ እንጂ። ኤልሳቤጥም የማርያምን ሰላምታ በሰማ ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ። መልአኩም ይላታል፣ ኤልሳቤጥ ዘመዷም ትላለሃለች። መንፈስ ቅዱስ ደግሞ ሞላባት። የእመቤታችንን የእናታችንን የቅድስቲቱን የድንግሊቱን ስም ስትሰማ፣ ድምፅ ስትሰማ በኤልሳቤጥ መንፈስ ቅዱስ ሞላባት። ሰላም ለኢትዮጵያ ይሁን። ይሄ ቃል ከኛ በእምነት ወጥቶ ምድሪቷ ሁሉ ሰላም ትሁን። የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ ዘለለ። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች ኤልሳቤጥ። አያችሁ፣ መንፈስ ቅዱስ በእመቤታችን ሲመላ፣ መንፈስ ቅዱስ በኤልሳቤጥ ሲመላ፣ ሁለቱም የሚናገሩት ቋንቋ ኤልሳቤጥ ማን እንደነገራት አይታወቅም። መንፈስ ቅዱስ ነው ያበራላት። ማንም ሰው ነገራት የጌታ የኢየሱስ እናት እንደሆነች፣ የዓለሙን መድን እንድትወልድ እንደሆነች ኤልሳቤጥ ስላወቀች የጌታዬ እናት አለቻት። ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? አያችሁ፣ አንዳንድ ሰዎች ይሄ ቃል ይኮረኩራቸዋል። የማርያም ነገር ሲነገር ደስ አይላቸውም። መጽሐፍ ቅዱስ ስለ እመቤታችን የተጻፈውን መናገር ይገባል። ያልተጻፈውን መናገር ደግሞ በደል ነው። አሁን እሱ ነው ስህተቱ። በትክክል የእግዚአብሔር መንፈስ የሰጣትን፣ እግዚአብሔር ያከበራትን ድንግል ምኗን ነው የወለደችው? ፈጣሪዋን። ድንግል የወለደችው የዓለሙን መድህን ነው። የእግዚአብሔር አብ የባህሪ ልጁን ነው። ተመልከቱ። ሌሎች እናቶች የወለዷቸው ሰዎች እግዚአብሔር የቀባቸው፣ እግዚአብሔር የሚያነግሳቸው፣ በሞቴ ወደ መቃብር የሚወልዱ፣ ድንግል ማርያም ግን የወለደችው በአብ ቀኝ የሚቀመጥ የባህሪ ልጁ ራሱ ኢየሱስ ክርስቶስ እግዚአብሔር ነው። ክብር ለስሙ ይሁን። ጡቷን ያጠባችው፣ በጀርባዋ ያዘለችው፣ አሁን ዘመኑን የምናስብላት፣ ወደ ግብፅ ልጇን ይዛ ገና በሕፃንነት ወራት የጌታ እናት የጌታዬ እናት የተባለላት፣ መልአኩ ደስታ የመላብሽ ያላት፣ የእግዚአብሔር መልአክ ያበሰራት፣ በቤተ መቅደስ ያለች ገና ትንሽ ብላቴና ሕፃኑ ኢየሱስን ይዛ ንጉሥ ነው ያሳደዳት።
ማን ያሳደዳት? ተራ ሰው እንዳይመስላችሁ ያሳደዳት ንጉሥ ነው፣ ሰራዊት ነው ያሳደዳት። ተሸክማ ሄደች። በመንገድ ላይ ብዙዎች ናቋት፣ ብዙዎች ሰደቧት። ጌታ ታምር እያደረገ ሲሄድ የብርሃን እናት ብትሆኝ እያሉ ሌላ ሌላ ነገር ብዙ አደረጉ። ሕፃኑ ወደ ግብፅ ወረደ፣ ተሰደደ። ዛሬም እኛ ተሰደናል። ሕፃኑን የሚፈልጉት ግን ይሞታሉ። ሕፃኑም ወደ ግብፅ ወደ እስራኤል ይመለሳል። ክብር ለእግዚአብሔር ይሁን። የሕፃኑን ነፍስ የሚፈልጉት ሞተዋልና እናቱንና ሕፃኑን ይዘህ ተመለስ የሚል አዋጅ ይሆናል ለኢትዮጵያ፣ ይሆናል ለኢትዮጵያ መመለስ ይሆናል። እንዳንረሳው ግን ስንመለስ ይህንን ቀን እግዚአብሔር ከምን አይነት ነገር ውስጥ እንዳወጣን፣ እግዚአብሔር በምን ሁኔታ እንደረዳን፣ እግዚአብሔር በምን አይነት ወጀብና ማዕበል ውስጥ እኛን እንዲያሻገረ እንዳለ መታሰቢያ ማድረግ ይገባል። ይሄ ቀን ያልፋል፣ በእውነት ያልፋል። አሁን ኃያላኑ ሁሉ እኮ እኛን ነው የሚፈልጉት። አይገርም? ኃያላኑ አሉ የተባሉ ሰዎች በእኛ ጉዳይ በየቀኑ ይሰባሰባሉ። እግዚአብሔር ከኛ ጋር ነው ማለት ነው። በእርግጠኝነት እግዚአብሔር ከኛ ጋር ነው። ደሃ ሀገር ምን ያደርጋሉ? ስንዴ አምርቶ የማይበላ ሕዝብ ጋር ምን ያደርጋሉ? እዚህም ሀገር መጥቶ ስደተኛ የሚኖረውን ሕዝብ ጋር ምን ያደርጋሉ? እነሱ እኮ የዓለም ሌላ ኃያላን ናቸው አይደል እንዴ? ለካ ሌላ ኃያሉ ያለው እዛ ነው። ክብር ለስሙ ይሁን። የእግዚአብሔር መሆን ደግሞ ያሰድዳል። ይህን ታውቃላችሁ። እኛ የተመሳሳይ ጾታ ጋብቻን የማንጋባ፣ እኛ የእነሱን የሐሰት ነገር የማንቀበል፣ እነሱ የክርስቲያን ሀገር ነበሩ፣ አሁን የሰይጣን አምላኪዎች ናቸው። እኛ አሁንም እግዚአብሔር እናመልካለን፣ እርስ በርሳችን የምንጣላ ብዙ ሺህ አምላኪዎች አሉ። እኛ የምናየው አክዓብን ነው። እግዚአብሔር የሚያየው ደግሞ ለበዓል ያልሰገዱ 7000 ምርጦችን ነው። እኛ የምናየው ቤተ ክህነት ዙፋን ላይ የተቀመጡትን ቤተ መንግስት ያሉትን ነው። እግዚአብሔር የሚያየው ደግሞ በዋሻ በበረሃ በቢሮ ቁጭ ብለው የሚያለቅሱትን ነው። ለኢትዮጵያ ትንሣኤ ይሆናል። አሜን በሉ። ይሆናል። አሜን በሉ። እግዚአብሔር ደግሞ አድዋን እንዲህ አሸንፈናል እንዳለን አሁን ደግሞ እንዲህ ሆኖልናል እንላለን። ነገ ይሆናል፣ ይሆናል። ግን ያልቃል ብዙ፣ ግን ይሰዋል ብዙ። ምድር እንዲህ ናት። ሁሌም እንዲህ ነው። እየረሳ ነው እንጂ እንዲህ ነው። የፈሰሰው የእያንዳንዱ ሰው ደም ዋጋ አለው። እግዚአብሔር ልጁን የላከለት ነው። እግዚአብሔር ልጁን ለመስቀል የሰጠለት ነው። ብቻ እመቤታችን ኤልሳቤጥ እመቤታችንን እንዳመሰገነች፣ እንዳደነቀች፣ በሆነው ነገር እንደተገረመች ይሄንን ተመልክተናል። እመቤታችንም መድህኑን ይዛ የእመቤታችን ስደት በቤተ ክህነት ካህናቱ፣ በቤተ መንግስት ንጉሱ ተባብረው እመቤታችን ሕፃኑ ኢየሱስን ሰይጣን አውሬው የቀደመው እባብ ጠላታችን አሳደደው፣ ተሰደደ ሕፃኑ። ሕፃኑን ሊገል የፈለገው ደግሞ ሞተ። እመቤታችንም ሕፃኑ ኢየሱስም ተመለሰ። ኢየሱስን የሚያምን ኢየሱስን የያዘ ሰው ይሰደዳል። ለዚህ ምሳሌ እናቱ ድንግል ማርያም እንድትሰደድ ምክንያት የሆናት ማንን መውለዷ ነው? ማንን መውለዷ ነው? ኢየሱስን። ኢየሱስን የሰበከ፣ ኢየሱስን የያዘ፣ ኢየሱስ ማለት እውነት ማለት ነው። በቃ ከዚህ ዓለም ሐሳብ ጋር የማይስማማ፣ ከዚህ ዓለም ምድር ጋር ውል የሌለው፣ ከእውነት ጋር የቆመ፣ ለወንጌል የጨከነ ሰው ኢየሱስ ጌታዬ፣ ኢየሱስ አዳኜ፣ ኢየሱስ ቤዛዬ ካለ ይሰደዳል። እናቱ ጌታን የወለደችው በአንቺ በነፍስሽ ሰይፍ ያልፋል ያላት ስምዖን ሉቃስ 2 ላይ ደግሞ በአንቺ በነፍስሽ ምን ያልፋል? ሰይፍ ያልፋል። ሰይፍ መከራ፣ ሰይፍ ረሃብ፣ ሰይፍ መጠማት፣ ሰይፍ ስደት። ዛሬ በኢትዮጵያ ላይ ሰይፍ እያለፈ ነው። ይሄ ደግሞ ያበቃል። እግዚአብሔር ይችላል። ቅድስት ድንግል ማርያም ብሉይ ኪዳን እየጠቀሰች እግዚአብሔርን አመሰገነች። የመጽሐፍት እውቀት ነበራት ማለት ነው። እናታችን እንዲህ አለች፣ በማኅፀኔ ጽንሱ ምንድነው? የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏል። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ማ? ድንግል ማርያም ያመነች ብፅዕት ናት። በቃ እምነቷ ልዩ ነው። በእምነት ረገድ የሚመስላት የለም። የእግዚአብሔርን ልጅ የምትወልጂው ቅዱሱ የማን ልጅ ነው? የአብርሃም ልጅ ይስሐቅ ነው አይደለም? አይደለም የወለደችው፣ አይደለም የወለደችው።
የምትወልደው የማንን ልጅ ነው? ይሄንን ቃል አምና እመቤታችን ተቀበለች። ይሄ እምነት ለእኛም ይሆንልን። ቅዱሱን የእግዚአብሔር ልጅ ትወልጃለሽ፣ እሱ የልዑል ልጅ ይባላል፣ በአባቱ በዳዊት ዙፋን ላይ ይነግሳል ተብሎ ሲነገር እንደ ቃል ይሁንልኝ ብላ አመነች። ደግሞ እመቤታችን ጨዋ ናት። ማርያምም በልቧ ይህንን ታስብና ትጠብቅ ነበር። አታወራም። እመቤታችን የኢየሱስ እናት ነኝ ብላም ዘራፍ አላለችም። የወለድኩት እኮ የእግዚአብሔር ልጅ ነው፣ መልአክ የነገረኝ ነው ብላ ያዙኝ ልቀቁኝ አላለችም። ማርያም ግን ሁሉን በምኗ ታደርግ ነበር? በልብ ማድረግ ለሁላችን ይሁንልን። ነፍሴ ጌታን ታከብረዋለች አለች። የብሉይ ኪዳን እውቀት ያላት እመቤታችን ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ትሕትና ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይለኛል? ምን ይለኛል? ብፅዕት ናት እመቤታችን፣ ብፅዕት ናት። ትውልድ ሁሉ ነው ያለችው። የሚመጣው ያለፈው ሁሉ ትውልድ ሁሉ እመቤታችን ብፅዕት ይላታል። ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓል። ክብር ለማን ሰጠች? ለእግዚአብሔር። ብርቱ የሆነ እሱ ማን ነው? እሱ እግዚአብሔር። ፈረሱንና ፈረሰኛውን በባህር የጣለ፣ የኃያላንን ቀስት የሰበረ እግዚአብሔር፣ ሁሉን የሚችል ሁሉን የሚያደርግ እግዚአብሔር እርሱ በእኔ ታላቅ ስራን አድርጓል። ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድ ትውልድ ይኖራል። በክንዱ ኃይልን አድርጓል። ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርደዋል። ትሑታንም ከፍ ከፍ ገዢዎችን አዋርደዋል። ፖለቲካ ማውራት ብዙ አልወድም፣ አይመለከተኝምም። የእግዚአብሔር መንግስት ሰራተኛ ነኝ። ግን ገዢዎችን አዋርዶ አሸባሪ ያደረገ እግዚአብሔር ነው። ገዢዎችን 27 ዓመት 30 ዓመት ገዢ የነበሩ ሰዎችን ከዙፋን አውርዶ አሸባሪ ያደረገው እግዚአብሔር ነው። ይገርማል። ሰዎቹም የዋህ ናቸው። አሜሪካን አምነው ከገዢነት ወርደው አሸባሪ ሆኑ። በጣም ነው የምደነቀው። ዝም ብዬ ይህን ወደፊት ነው የምናወራው፣ ወደፊት እናወራዋለን። እግዚአብሔር ከሁላችን ጋር ይሁን። ገዢዎችን ከዙፋናቸው ምን ብሏል? አዋርዷል፣ አዋርዷል። ትሑታንን ግን ከፍ ከፍ አድርጓል። የተራቡትን ከበረከቱ አጥግቧል። ባለጠጎችን ባዶ እጃቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ የዘላለም ምሕረት አስቦ እስራኤል ብላቴናውን ረድቷል አለች እመቤታችን። ለአብርሃምና ለዘሩ የተናገረውን ማን አስቦ? እግዚአብሔር አስቦ ረድቷል። ለአባቶቻችን የገባውን ኪዳን አስቦ ሀገራችን ኢትዮጵያን ይርዳት። ለሀገራችን ለኢትዮጵያ ሰላም ይሁን። ጌታችንን ከወለደች በኋላ ስምዖን ብዙ ተናግሯል። ቅድም ብያችኋል። ወደ ግብፅ ሸሽታለች። ሁሉን ነገር በልቧ ትይዝ ነበር ብያችኋለሁ። ልጇን እስከ ቀራንዮ መስቀል ተከትለዋለች። ኢየሱስም ለሚወደው ሐዋርያ እናቱን ድንግል ማርያምን ሰጥቷል። የዮሐንስ ወንጌል ምዕራፍ 19 ቁጥር 25። ድንግል ማርያምን እነኋት እናት፣ እነሆ ልጅሽ፣ እናታችን ናት። ጸሎቷ በሁላችን ላይ ይሁን። ከእግዚአብሔር የተሰጠችን ወልድ መስቀሉ ስር ያገኛት እናቱ ድንግል ማርያም። ያ ሁሉ ሐዘን አስቡ ልጃችሁ፣ አስቡ ልጃችሁን፣ የምታውቁትም የማታውቁትም ሰው የሚያደርገውን ነገር ኢየሱስን እንደዚያ ነው ያደረጉት። ከዚያም በላይ ነው ያደረጉት። ያን ሁሉ መከራና ስቃይ ታግሶ መስቀል ላይ ሆኖ ግን ኢየሱስ ያገኘው እናቱ ድንግል ማርያምን ዮሐንስን ሲያይ እነሆ እናትህ እነሆ ልጅሽ። ከዚያን ቀን ጀምሮ የጌታ ደቀ መዝሙር ወደ ቤቱ ወሰዳት። እመቤታችን ከዚህ በኋላ የሐዋርያት ሥራ ምዕራፍ 1 ላይ ከሐዋርያት ጋር ትጸልይ ነበር። የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በሐዋርያት ላይ ሲወርድ እመቤታችንም ከ120 ቤተሰብ ጋር አብራ ነበረች። መጽሐፍ ቅዱስ ይሄን ይላል ስለ እመቤታችን። አሁን የነገርኳችሁን ክፍል ልዩ የሚያደርጋት እመቤታችን ሌላው ጌታን የሸጠው ሞቷል አይደል? ጌታን የካደው ሰው አለ አብሮ። ማነው እሱ? የምን ዮሴፍ? ጴጥሮስ። ጴጥሮስ ጴጥሮስን ግን እመቤታችን አልተቀየመችውም። ከጴጥሮስ ጋር ትጸልይ ነበር። ቂም አልያዘችበትም። አይደል? ደስ አይልም? አንተ በገረድ ፊት ልጅን ክድሃል፣ ደግሞ ከአንተ ጋር ጸልያለሁ። የኔ ልጅ እኮ ከሞት ተነስቷል። የኔ ልጅ እኮ ያርጋል፣ አርጓል። የኔ ልጅ እኮ ነው መንፈስ ቅዱስ የላከው፣ ከአንተ ጋር እንዴት ጸልያለሁ አለች እመቤታችን? አላለች። አደራ ይህም መከራ ሲያልፍ ቂም እንዳትይዙ፣ ቂም እንዳንይዝ፣ በማንም ሰው ላይ ቂም እንዳንይዝ። እግዚአብሔር የሚያደርገውን ብቻ ማየት ነው። ያደረገውን መደነቅ ነው። ታሪኩ ሲያልፍ ደግሞ ታሪኩን ለታሪክ መተው ነው። ቂም ከያዘን ስንተላለቅ ነው የምንኖረው፣ አይደለም? አዎ። እግዚአብሔር መከራውን በቃ አቆም አለቀ ካለ በኋላ ከመከራው በኋላ ምንም ነገር ማንሳት አያስፈልግም። መከራው ግን በቅርብ ይቆማል። እግዚአብሔር ይችላል፣ ይችላል። እግዚአብሔር ጌታ ከኢትዮጵያ ጋር ነው፣ ይችላል። አዎ፣ ከኢትዮጵያ ጋር ከሆነ ታዲያ ለምን ተሰደደ እንዳትሉኝ፣ እመቤታችን ኢየሱስን ይዛ ውሃ ጠምቷታል፣ ተሰዳለች። እመቤታችን ወደ በረሃ ወርዳለች። እመቤታችን ንጉሡ አሳደ የዓለሙን መድን ይዛ መላእክት ሁሉ የሚታዘዙ የሚሰግዱለትን ጌታ ይዛ ሁሉን ማድረግ እየቻለ ዝም ብሎ ግን ተሰዷል ከእርሷ ጋር። እመቤታችን የጌታ እናት ከእርሷ ምን እንማራለን? ብጽዕት ናት። ሉቃስ 1:28። እምነቷ ታላቅ ነው። ሉቃስ 1:34 እስከ 38። ታዛዥነቷ የጌታ ባሪያ እንደ ቃል ይሁንልኝ ላይ፣ ትህትናዋ እምነት የሞላባት ትህትና ያለባት የትህትና ሁሉ እናት ናት። ምስጋና ናት፣ አመስጋኝ ናት። ሉቃስ 1:47 እስከ 50። የመጽሐፍት እውቀት አላት። ሉቃስ 1:47፣ ሉቃስ 1:47 እስከ 55። እመቤታችን ይህ ሁሉ አላት። ጌታ ከአንቺ ጋር ነው። ጌታ ከኢትዮጵያ ጋር ነው። ክብር ለስሙ ይሁን። ጌታ ለእመቤታችን መጥቶ ጌታ ከአንቺ ጋር ነው ያላት መልአክ ለኢትዮጵያ መጥቶ እግዚአብሔር ከእናንተ ጋር ነው ይበላችሁ፣ ይበላት ኢትዮጵያን። አማኑኤል ተብሎ ዛሬ ቀኑ ምንድን ነው? አማኑኤል ነው አይደል? አዎ። አማኑኤል ማለት ምን ማለት ነው? ምን ማለት ነው? እግዚአብሔር ከኛ ጋር ነው። ዳዊት እንዲህ ነው ያለው እኮ፣ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል፣ ሰዎች በእኛ ላይ በተነሱ ጊዜ፣ ፈሳሾች በላያችን ባለፉ ጊዜ አይደለም የሚለው? እስቲ እሱን እናንብብና ትምህርት ላብቃ። የዳዊት መዝሙር፣ መዝሙር 123። ኧረ ዳዊት ጠፋ እኮ። የከፈታለ መጽሐፍ ቅዱስ አትታዩ ማለት ከእሱ መጽሐፍ ጋር እዴ 123 የዳዊት አግኝቼዋለሁ። እግዚአብሔር ከኛ ጋር ባይሆን ጠላት ምንኛ በናቀን፣ ግን ሁሉም በጊዜው ያልፋል። አትዘምሩማ። ዘፈን ቢሆን አሁን ጉድ ነበር። እዚህ ዘማትዘምሩ ከየት ይመጣል? እንዴት ትቀጥሉት? እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰመጠን ነበር። በነፍሳችን ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ኧረ አሜን በሉ። አዎ፣ ለአሜሪካ፣ ለአውሮፓ፣ ለሌላው ዓለም ጥርሻ አንሆንም። አሁን አንሆንም፣ በፍጹም አንሆንም። እኛ ኪዳን ያለን ህዝቦች እኮ ነን፣ ታውቃላችሁ። አዎ፣ ኪዳን አለን እኛ። በኪዳን ነው ኢትዮጵያ ላይ የሚሾመውም ሰው በኪዳን ነው የሚሾመው ራሱ። የእኛን ነገር የመናቅ አባዜ ስላለብን እንጂ እግዚአብሔር ለተለያዩ ምክንያት ነገስታትን እንደሚሾም ከዚህ በፊት ነግሬያቸዋለሁ። እኛ ስናስቸግር ጠማማውን ይሾማል። እኛ ቀና ስንሆን ቀናውን ይሾማል። ደግሞ ኢትዮጵያ ብዙ ጊዜ አንድ የሚያደርጋትንም መሪ ብዙ ግድ የላትም፣ ግድ የላትም። ብዙ የሚከፋፍላትን የመውደድ ጠባይ አላት። ይሄ እንግዲህ የምድሪቱ ጠባይ ነው። ወጥመድ ተሰበረ፣ እኛም ይሄን የምንልበትን ቀን መድኃኔዓለም ያሳጥርልን። ወጥመድ ተሰበረ፣ እኛም በእውነት እናመልጣለን፣ ያስመልጠናል መድኃኔዓለም። ክብር ለስሙ ይሁን። ሁሉ ሰላም ይሆናል፣ ሁሉ መልካም ይሆናል። ግን ጸልዩ፣ አልቅሱ፣ ዋይ በሉ። እግዚአብሔር ይሰማል፣ እግዚአብሔር ይሰማል።
በቃ በጸሎት መልስ አለ። የሚንበረከክ ሰው ያሸንፋል። የሚያወራ አይደለም፣ የሚንበረከክ። እግዚአብሔር ከኛ ጋር ባይሆን ጠላት ምንኛ በናቀን፣ ግን ሁሉም በጊዜው ቸርነቱ ሲጠብቀን አይችሉም እያለ ይፎክራል ጠላት። አሳላፊው ንጉሥ የዜዶ የኛ አባት። ይህም መዝሙር ጋብዣችኋለሁ። አሁን ጠላት ምን ይላል? አይችሉም፣ ሊፈርሱ ነው፣ ሊበተኑ ነው፣ ሊወድቁ ነው፣ ሽብር ነው፣ ሁከት ነው ይላል። ሰው ይሞታል፣ መሀሉ ሰላም ነው። ክብር ለስሙ ይሁን። በአፍሪካ ታሪክ ውስጥ በዚህ አይነት ማዕበል ውስጥ እንኳን ሆና ጸጥ ያለች ሀገር የእኛ ናት። የሚሞቱትን መድኃኔዓለም ነፍሳቸውን ይቀበልልን። የደግሞ ጦርነቱን በቃ ይበለን። በቀደም በአባታችንም እንደተነገረው ደግሞ ብዙዎች እየተራቡ ነው፣ ብዙዎች እየተጠሙ ነው። በእግዚአብሔር አብ ዘንድ የተወደደ ነውር የሌለበት ንጹሕ አምልኮ ድሆችን ማሰብ ነው፣ ያዕቆብ 1:27 ላይ። ስለዚህ ድሆችን እናስብ። ወገኖቻችን ተርበዋል፣ ተሰደዋል፣ መጠለያ አግኝተዋል፣ አጥተዋል። አሁን ስለሚያልቁት ሰው አሜሪካም አይጮሁም፣ አውሮፓም አይጮሁም። ማንም የሚጮሁለት የሚደርስለት የለም። ስንዴም የሚልክለት አካል የለም። እኛ ክርስቲያኖች ሃይማኖት ሳንለይ ለሁሉም እንድንደርስ መንፈስ ቅዱስ ይርዳን። የእመቤታችን ጸሎቷ ከሁላችን ጋር ይሁን። ያስተማረን የመከረን የጌታ እግዚአብሔር ከሁላችን ጋር ይሁን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን። አብሮ ያሰማን። አሜን።